ምድረ ቀደምት የሰው ዘር መገኛ፣ የብሔር ብሔረሰቦች አምባ፣ የባህል ቋንቋና ሃይማኖቶች አብሮነት ተምሳሌት ናት ኢትዮጵያ። ህዝቦቿ ተዋደውና ተፋቅረው ልዩነታቸው ውበታቸው፣ ህብረታቸው ጌጣቸው፣ አንድነታቸው ጀግንነታቸውን እያንጸባረቀ የሚኖሩባት ድንቅ ሀገርም ናት። የራሷ ውብ ባህልና ወግ፣ ልማድና እሴት ያላት ኢትዮጵያ ከጥቂት ዓመታት ወዲህ የሚታየው የሰላም መደፍረስና ግጭት ምክንያት ትላንት የነበሩ አንድነቶቻችንን የገመዱትን እሴቶች ትተን በልዩነቶቻችን ላይ በማተኮራችን የተከሰቱ ናቸው።
ትውልዱ በደንብ አገር በቀል እውቀቶችን መማር አለበት። አገር በቀል እውቀቶች ሲባል ብዙ በብዙ መልክ የሚተነተኑ ናቸው። ለምሳሌ ሃይማኖት አለን። ሃይማኖታችን አንዱ አገር በቀል ነው። በህዝብ ውስጥ መከባበርን፣ መተማመንን የሚያስተምር አንድ ተቋም ነው። ስለ ሀገሩ የማያውቅ ትውልድ ተፈጥሯል። እነኚህ ክምችቶች ናቸው አሁን ፈንድቶ ሀገራችንን ወደ ከፍተኛ ችግርና ቀውጥ እየፈጠሩት።
በፌዴራሊዝም ስም በተፈጸመው ደባ በአንዳንድ አካባቢ ላይ የተለያየ ልዩነት በማድረግ ባህሉም በአንድ አካባቢ እንዲወሰን፣ ህዝቡ አንዱ አንዱን እንዲጠራጠር፣ ቋንቋውም በፊት በማማከል አብረው የሚጠቀሙ ሳይሆን በየግሉ እንዲሆን በማድረግ ኢትዮጵያውያን ትንሽ ባህሉም የሀገር ፍቅሩም ኢትዮጵያዊ ስሜቱም እንዲዳከም ተደርጓል።
የተለያየ ቋንቋ ቢኖረንም፣ የተለያየ መልክ ቢኖረንም አንዲት አገር አንድ ህዝብ ብለን ነው ስንኖር የነበረው። እንግዲህ በኋላ የተፈጠረው እንግዲህ ዘርን ከዘር ጎሳን ከጎሳ ያከፋፈለ የመጣው አስተሳሰብ በጣም ሊኮነን የሚገባው እና በጣም መጥፎ የሆነ ሀሳብ ነው።
የፖለቲካ ፓርቲም ሆኑ የማህበረሰብ አንቂ ነን የሚሉ ኃይሎች ህዝብን ከህዝብ ከማጋጨት ወጥተው የሰላምና የኢኮኖሚ ተጠቃሚነትን የሚያረጋግጥ ሀሳብ በማምጣት እወክለዋለሁ የሚሉትን ህዝብ ከድህነት ሊያወጡ ይገባል ያሉ ሲሆን፣ ካልሆነ ግን በህዝብ ስም መነገድ ማቆም እንዳለባቸውም አሳስበዋል።
Europe ሜዳ ላይ ወይም አሜሪካ ላይ ጥሩ ኑሮ እየኖሩ እዛ ገጠር ያለውን የሚወሰውሱ አክቲቪስት ተብዬዎቹ ህዝቡን የማንቃት ጉዳይ ትክክለኛ ህዝብን ማንቃት ነው። ትክክለኛ ለምን ነው የምታነቂው? ለትምህርት፣ ለጤና፣ ለሰላም፣ ለደህንነት፣ ለዚህ ህዝቡን ማንቃት ነው። ፖለቲካ ፓርቲዎችም ፕሮግራማቸው ላይ አገርን center አድርጎ መነሳት አለባቸው። ህዝብን center አድርጎ መነሳት አለባቸው። ስልጣንን center አድርጎ ከተነሱማ ስልጣናቸው እስኪደርሱ ድረስ ነው የሚሄዱት። እዚህ ሳይሆን center ማድረግ ያለባቸው ህዝቡንና አገርን ነው።
ሁሉም በየመንደሩ በየሰፈሩ የሚሉት ጎረምሳ ብዙ የተፈጠረበት ዘመን ላይ ነው ያለነው። ለዚህ አስተምሮ ነው ዋናው ነገር። ዋጋ መክፈል አለብን በማስተማሩ ሂደት ነው። ይህም ማድረግ ከቻልን ደግሞ ኢትዮጵያዊነቱ ይመጣል። አሁን እኛ እናውቅልሃለን እያሉ ለራሳቸው ሳያውቁ እኛ እናውቃለን ብለው የሚሰብኩ ደካሞች፣ እነዚህ በእውነት ሊወገዙ ይገባል፣ ሊወገዱ ይገባል። እንደ ኢትዮጵያዊነት አስበው ደግሞ ጭንቅላታቸው የሚለወጥ ከሆነ መስመር ውስጥ መግባት አለባቸው።
ህዝቡ በሰላማዊ መንገድ የዕለት ተዕለት እንቅስቃሴውን ሲከውን ለመንግስት ግብር መክፈል የሚጠበቅበትን ሁሉ ማድረግ ይችላል። ያለ ሰላም የሀገር እድገትን ማሰብ አስቸጋሪ ነው። በመሆኑም የመንግስት ተቀዳሚ ተግባር ሰላምን ማስከበር፣ የዜጎችን ደህንነት መጠበቅ ነው የሚሉት የሀገር ሽማግሌዎቹ የዜጎችን ሰላም ማረጋገጥና ህግ ማስከበር አለበት ብለዋል።
ስርዓት አልበኝነት እንዲወገድ ከህዝብ ጋር ነው መስራት ያለበት። የሚገባው ሁሉ ነገር ጠንካራ መሆን አለበት። ለመከላከል ዝግጁ መሆን አለበት። ከመጣ በኋላ ሳይሆን ሳይመጣ በሩቁ መከላከል ነው። የመጣማ ቤት የደረሰው ነገር በጣም መስዋዕትነት ያስከፍላል።
መንግስት አንደኛ ጦር ኃይል ያለው መንግስት እጅ ነው። ፖሊስ ኃይል አለው መንግስት። የታጠቀ የተደራጀ ክፍል ነው። ያ የታጠቀ የተደራጀው ክፍል ለሽፍታ ሰውን አሳልፎ መስጠት የለበትም። ስለዚህ መንግስት ያለበትን ህገ መንግስታዊ ኃላፊነቱን በአግባቡ መወጣት አለበት።
ልጆቹን አባወራው በደንብ መምራት ካልቻለ አንዱ ዋልጌ ይሆናል፣ አንዱ ወዲያ ይሄዳል። ቤተሰቡን በደንብ መምራት አይችልም። ወደ ትልቁ መንግስት ይህን ስናመጣ መንግስት በመሰረቱ መንግስት የቆመው ህዝብን ለማስተዳደር ነው። የጎሳ መሪዎች ሰጥ ለጥ አድርጎ ነው የራሳቸው ክልል ውስጥ ያለውን የሚያስተዳድሩት። የጎሳ መሪ ህገ መንግስት ያልተደነገገ ያልተጻፈ ህግ ይዞ እንኳን ህዝቡን ያስተዳድራል።
ትውልዱ ሀገሩን እንዲያውቅና የሚፈጠሩ ችግሮችን በሰላማዊ መንገድ እንዲፈታ ምሁራን፣ የሃይማኖት አባቶች እንዲሁም የሀገር ሽማግሌዎች ኃላፊነት እንዳለባቸውም ይናገራሉ።
ሰርተንም ለመለወጥ፣ አንዳችን አንዳችን ለመድረስ፣ አንዳችን ለአንዳችን ለመርዳት፣ በአሁኑ ሰዓት የሚታየው የሀገራችን ችግር ሁሉ ለመቅረፍ ኢትዮጵያዊነት ነው ማዕከላችን መሆን ያለበት። ለዚህ ደግሞ ሁላችንም መታገል አለብን። ሁላችንም መስራት አለብን።
ያለፈው ይበቃል የሚለውን ትውልድን በሚገባ ማስተማር አለብን። እዛም እዚህም ጥብ ጠብ እያለ ኢትዮጵያዊነትን ለማደፍረስ፣ ወደ ሌላ ችግር ለማድረስ የሚፈለጉ ኃይል ሁሉ ለመቀልበስ አባቶች እኛ ማስተማር አለብን ልጆቻችንን።
የኢትዮጵያን ታላቅነትና የኢትዮጵያን አንድነት፣ የሕዝቦቿ ፍቅር፣ ወንድማማችነትን አስቀድሞ መማር አለባቸው፣ ማደግ አለባቸው፣ ከኛ መረከብ አለባቸው።
ባህላዊ የቅራኔ አፈታት ዘዴዎች አሉ። በኦሮሞ ውስጥ አለ፣ በአማራ ውስጥ አለ፣ በከፋ ውስጥ አለ፣ በትግሬ ውስጥ አለ። እነኚህ ባህላዊ የቅራኔ አፈታት ዘዴዎች ማደግ አለባቸው፣ ህዝብ ውስጥ መግባት አለባቸው።
ሀገር የተረጋጋችና ሰላማዊ እንድትሆን የሁሉም ኢትዮጵያዊ ኃላፊነት መሆኑን አውስተው ለተግባራዊነቱም መንግስትና ሕዝብ በጋራ መስራት እንዳለበትም ተናግረዋል።